በሀገራዊ ምርጫው ላይ ለመሳተፍ የተዘጋጁ የፖለቲካ ፓርቲዎች 52% የሚሆነውን የህብረተሰብ ክፍል ማለትም ሴቶችን ምን ያክል ወክለዋል የሚለውን የምናነሳበት ጊዜ ነው። የፖለቲካ ፓርቲዎች ለሴቶች ይዘናቸዋል የሚሉ ፕሮግራሞችና በራሳቸው በፓርቲ መዋቅራቸው ውስጥ በሴቶች ተሳትፎ እንዲሁም በውሳኔ ሰጭነት ስፍራውን ፍትሐዊ ለማድረግ እየሞከርን ነው ቢሉም ስራቸው በቂ እንዳልሆነ ግን የሚያሳዩ ግኝቶች አሉ።
በፖለቲካ ፓርቲዎች ውስጥ ያሉትን ፖሊሲዎች፣ መመሪያዎች፣ የአሰራር መዋቅሮች፣ ልምዶች ደግሞ ግን ያየን እንደሆነ የምናገኘው ውጤት ብዙም የሚያመረቃ አይደለም። ይሄ ነው የሚባል ያህል የሴቶች ውክልና የለም። ለሴቶች በደንብ ሰፊ ሆነው ሴቶችን እኩል በሚያስተናግድ መንገድ ፖለቲካ ፓርቲዎች ተቀርጸዋል አሁን ባለንበት ሁኔታ ለማለት ያስቸግራል።
የፖለቲካ ፓርቲዎች ብዙ ናቸውና ይሄ አስተያየት ጥቅል ነው። ነገር ግን በጥቂቱ እየሞከሩ ያሉትም ደግሞ ለሴቶች በራቸውን የዘጉ ወይም ሴት አባላት አሉን ለማለት ብቻ ሁኔታውን ቸል ያሉ ፓርቲዎችም እንዳሉ ይነገራል።
ብዙ ጊዜ ሴትን የማቅረብ ነገር የላቸው። የምርጫ ቦርድ ባስቀመጠው ነገር ለመሄድ ብቻ ሴቶችን ምንም idea ና ሀሳብ የሌላቸው ሴቶችን ሲልኩም ሲያሰለጥኑም ሲሰሙም አይቻለሁ። ስለዚህ ችግሩ ማን ነው? የፖለቲካ ፓርቲዎች ለሴቶች ቦታ የላቸው።
የኢትዮጵያ ብሔራዊ ምርጫ ቦርድ ከታህሳስ 2019 እስከ የካቲት 2020 ድረስ ያኔ በሀገራችን የፖለቲካ ፓርቲዎች ቁጥር ከ100 በላይ በነበረበት ጊዜ ማለቴ ነው፣ የተለያዩ መንገዶችን በመጠቀም አንድ ጥናት አድርጎ ነበር። የፖለቲካ ፓርቲዎች ለጾታ እኩልነትና ሴቶችን ውሳኔ ወደሚሰጡባቸው ቦታዎች ለማምጣት እንዲሁም መሰል የስርዓተ ጾታ ጉዳይን እንዴት የስራቸው አካል አድርገውታል የሚል ጥቅል የስርዓተ ጾታ ኦዲት ነው የተደረገው። አሁን ተመዝግበው ፈቃድ ያገኙ ፓርቲዎች 56 ቢሆኑም በዚህ ጥናት የተገኘው ውጤት ግን ምርጫንና የፖለቲካ ተሳትፎን በሚመለከት ከበፊት ጀምሮ የነበሩ ስር የሰደዱ ችግሮችም የተገኙበት በመሆኑ ዛሬ ላይም ቢነሳ ከችግሩ እስካልጸዳን ድረስ መነጋገሪያ መሆን ስለሚያስፈልገው ነው። የብሔራዊ ምርጫ ቦርድ የስርዓተ ጾታና አካታች ኃላፊ የሆኑት መድኃኒት ለገሰ እንዳሉት ተጠኚ ከነበሩት 70 የፖለቲካ ፓርቲዎች 21ዱ በማዕከላዊ ኮሚቴ፣ በስራ አስፈጻሚና በኦዲት ኮሚቴዎቻቸው ሴት አባላቶች ቢኖሯቸውም በአብዛኛው ግን ሴቶችን ለአባልነት እንጂ ወደ ኃላፊነት ያመጡ አይደሉም። አሁንም ከ70ዎቹ አንድ ፓርቲ ሴት መሪ፣ ሌላ አንድ ፓርቲ ደግሞ ምክትል ያላቸው ሲሆን ሌሎቹ ግን ለሴቶች የሰጡት ምንም አይነት ኃላፊነት አልነበረም። አሁን ተመዝግበው እውቅና ያገኙ 56 ፓርቲዎች ላይ ይሄ ዘርፍ ሲታይ የአምስት የፖለቲካ ፓርቲዎች ሴት አመራር ያላቸው መሆኑ ተረጋግጧል።
በፖለቲካ ፓርቲዎች ውስጥ የሴቶች ውክልና ከአባልነት ጀምሮ በጣም በጣም ጥቂት ነው። ወደ ላይ ደግሞ ከፍ ብሎ ወደ አመራር ሚና ስንመጣ፣ ወደ ውሳኔ ሰጭነት፣ ወደ ስራ አስፈጻሚነት አለ አይደል፣ ወደ መሪነት ላይ ስንመጣ ደግሞ almost የሉም አይደል። ቅድም ጥናቱ ላይ ለምሳሌ እንዳየነው አሁን አሁን ለምርጫ ለስድስተኛው ሀገራዊ ምርጫ እየተዘጋጀን ባለንበት ወቅት ላይ ከተመዘገቡት ለምርጫ ከሚሳተፉት ፓርቲዎች ውስጥ ካየን አምስት ፓርቲዎች ብቻ ናቸው በአንድም በሌላም በአመራር መዋቅራቸው ውስጥ ሴቶችን ያቀፉት ማለት ነው። እንግዲህ በጣም ይሄ በጣም በጣት የሚቆጠሩ ሴቶች ማለት ነው። ወደ እጩነት ስንመጣ ደግሞ በቅርቡ ከተለያዩ ፓርቲዎች እንደሰማነው መጀመሪያ ከነበረው በተሻለ እጩዎች፣ የሴት እጩዎች እየበረከቱ እንደመጡ አይተናል። በቂ ነው፣ ያበረታታል፣ ያስደስታል ማለት አይደለም።
ሴቶች የኖሩበት ማህበረሰብ ምቹ ያልሆነው የፓርቲ የውስጥ መዋቅር፣ ኃይልና ጥቃትን መሰረት ያደረገ የፖለቲካ ምህዳር ሴቶች በሰላም ፈላጊነታቸው የፖለቲካ ሕይወትን እንዲሸሹ ያደረጋቸው ብቻ ብዙ ብዙ ምክንያቶች አሁን የምናወራውን ውጤት አምጥቷል። የፖለቲካ ፓርቲዎች ብሔርን መሰረት ባደረገ መንገድ መመስረትም ግን ከፖለቲካው ለመሸሽ ምክንያታቸው ሆኖ እንደተገኘ የሚናገሩት የሕግና የሰብአዊ መብት ዓለም አቀፍ ከፍተኛ ኤክስፐርትና የትምራን ሲቪክ ማህበር ሊቀመንበር መስከረም ገስጥ ናቸው።
ፖለቲካ ውስጥ መግባት የሚፈልጉት ሴቶች ራሳቸው ብሔር ተኮር የሆነ ፖለቲካ ውስጥ፣ ብሔር ተኮር የሆነ አጀንዳ ውስጥ መግባት ሳይፈልጉ እናገኛቸዋለን ማለት ነው። ይሄ እንግዲህ የተወሰኑ የፖለቲካ ንቃተ ሕሊና ያላቸው ፖለቲካ ውስጥ መግባት እፈልጋለሁ የሚሉትን የገፋበት ሁኔታ አለ ማለት እንችላለን ማለት ነው። ከዛም ውጭ ደግሞ እንግዲህ የፖለቲካ ማዕቀፉ በአመዛኙ ወንዶች በመሆናቸው ራሱ ሴቶችን የሚገፋ ሆኖ እንዳለ እንደገና የተዋቀረበት ሁኔታ ደግሞ በአንድ አይነት አጀንዳ ብቻ ከሆነ ማለት ነው፣ ለበርካታ ሴቶች ምናልባት ብሔር ተኮር የሆነው ብቻ አይደለም አጀንዳችን፣ ሌሎች ብዙ በሴትነት ደግሞ የምናነሳቸው አጀንዳዎች አሉን ብለው ለሚያስቡ ሴቶች አስቸጋሪ ያደርገዋል ማለት ነው።
ችግሩ በአንድ ጀንበር እንዳለመምጣቱ ሁሉ መፍትሄውም እንደዚያው ጊዜ ፈላጊ ስለሆነ ፓርቲዎች፣ ሲቪክ ማህበራት፣ የመንግስት አካላት የየድርሻቸውን መወጣት ይጠበቅባቸዋል ያሉት የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ሙና አህመድ ናቸው።
ዘንድሮ አሁን ለምሳሌ እንደ ብልጽግና ፓርቲ 50% ሴቶች መግባት አለባቸው ተብሎ ስራዎች እየተደረሱ ነው። ይሄ በፍላጎት ላይ የተመሰረተ ነው እንጂ ስርዓት ሆኖ እየተሰራ አይደለም። So ህጎቻችን የሴቶችን ተሳታፊነት በተለይ ወደ ፖለቲካ አመራር ለማምጣት በህግ የህግ ማዕቀፍ ሊኖረው ይገባል ነው። የምርጫ ቦርድ የስርዓተ ጾታ ኦዲት የሚያሳየው እሱ ነው። የሴቶች እኩልነት መረጋገጥ አለበት የሚለው የኛ የህገ መንግስቱም እንትን ነው። ኢትዮጵያ ደግሞ የህግ አካል ባደረገቻቸው ዓለም አቀፍ ስምምነቶች ላይ አለ። ከሱ ባለፈ ግን አፈጻጸም ላይ ስንመጣ ውስንነት አለበት። So እዛ ላይ ጠንከር ብሎ መስራት ያስፈልጋል። ይህን ልናደርግ ከሆነ ግን ተቀናጅተን መስራት አለብን። እያንዳንዳችን ከተቋማችን ጀምረን ነገ ሴት መሪዎችን ማፍራት አለብን።